ከደራሲው ያልተቀበልናቸው የወጎች መጣጥፎችና የተውኔት ድርሰት ውስጥ በውበት ሳሎን ውስጥ የተሰኘውን ደራሲው እንዳለጌታ ከበደ ይተርክልናል። ያልተቀበልናቸው።
እነዚህ ተረኮች ፈጠራዎች አይደሉም። አንድ ሰው ኖሬዋለሁ፣ ደርሶብኛል፣ በሌላም ላይ ሲደርስ አይቻለሁ፣ ሰምቻለሁም ብሎ ያጫወተኝ ገጠመኛዊ ተረኮች እንጂ ሙሉ ለሙሉ ልብ የወለዳቸው አይደሉም። ባለ ገጠመኙ ደግሞ ወጣት ነው። ወጣቱ የተማራሪነት፣ የተጠራጣሪነትና የተገፍታሪነት ባህሪ ባለቤት መሆኑን ልብ ብለው ያዩትና ቀርቦ የመረመሩት ሊመሰክሩ ይችላሉ። ጸጉር አስተካካይ ነው። የውበት ሳሎኑ የራሱ ነው። በውበት ሳሎኑ ውስጥ ከሱ ውጪ ሌሎች አራት ባለሙያዎች 4 በ5 በሆነው ክፍል ውስጥ ውሃ ሰማያዊ ገዋን ለብሰውና ወንበራቸውን ዘርግተው የደንበኞቻቸውን ጸጉርና ጺም ያሰማምራሉ። እኔ የእነሱ ደንበኛ አይደለሁም። የእኔ ደንበኛ ሳሚ ነው። ሳሚ ነው የድርጅቱ ጌታ። ሳሚ ዝም ማለት አይሆንለትም። ዝም ማለት አለመቻል ብቻ ሳይሆን ሲያወራ ጮክ ይላል። ጮክ ማለቱ ብቻ ሳይሆን አልፎ አልፎ ከስራው ተዘናግቶና መቀሱን አስቀምጦ የእጁን እንቅስቃሴ በማብዛት ትረካውን ድራማዊ ያደርገዋል። ሳሚ ትረካውንም ድምፁንም እንቅስቃሴውንም መመጠን አይሆንለትም፣ ይትረፈረፍበታል። ሳሚ ጸጉር ቤት ገብቼ በወጣ ቁጥር በጨዋታ መሃል የሚያነሳቸው ሐሳቦች ለረዥም ጊዜ እንደ ቀትር ጥላ ይከተሉኛል። አብዛኛውን ጊዜ የሚያነሳው ሐሳብ በቀላሉ በልቦናዬ ውስጥ ፍራሽ ዘርግቶ ቄጤማ ጎዝጉዞ ሲቀመጥ ሀድራው ሲሞቅለትና ሲደላደል ይታወቀኛል። እንዲህ ያለውን ሐሳብ ደግሞ ለሌላው ካላወጉት ወይ ካልጻፉት በመለምለም ምትክ እንደሚደርቅ እንደሚጠወልግና ፍሬ አልባ እንደሚሆን አምናለሁ። እናም በትን የአሻራህን ዘር ይዘኸው እንዳትቀበር ብሏልና ደበበ ሰይፉ በአንድ ግጥሙ በቤተ ውበቱ ውስጥ ታድሜ የኮመኮምኳቸውን መራር እውነቶች ለብቻዬ ልቆዝምባቸው አልፈለግኩም። ቁራጭ ትረካዎቹን ከራሴ የምናብ ጨዋታና ቃላት ጋር ለውሼ እንዲህ አቀነባበርኳቸው። አሁንም ትጽፋለህ አይደል? መጻፍ ደስ የሚል ነገር ይመስለኛል። እኔ ማንበብ ብወድም ለንባብ ጊዜ የለኝም። አንብቡ ብለው የሚመክሩን ምሁራንም አንብቡ ለማለት እንጂ ለማንበብ ጊዜ ያላቸው አይመስለኝም። እንደምታየው ነው። ሰው ከኑሮ ጋር እየተላፋ እየተጋፋና ቅድምድም ውስጥ እየገባ ነው። የሕይወቱን ጎተራ ለመሙላት መታገል ይጠበቅበታል። የክፍት የሥራ ቦታ ማስታወቂያ ገጾችን ሲያገላብጥ የምታየው ሁሉ ከርቀት ስታየው አንባቢ ይመስልሃል። ልንገርህ አይደል፣ አንባቢው ጥቂት ነው። ታሳዝኑኛላችሁ። እኔ ከኢትዮጵያ ውጪ ሱዳንና ሊቢያን አውቃለሁ። እንደኛ ሀገር የሚጽፍ ሆኖ በተዋረደ ሁኔታ ሕይወቱን የሚገፋ ሰው አላጋጠመኝም። ገራሚ ሀገር አለኝ ሳሚ። ቀጠለና እናንተ የምትጽፉ ሰዎች በፍጹም እንዳትሸወዱ፣ ተሸውዳችሁ ሕዝቡን እንዳትሸነግሉት። ማንበብ መማርና ተሰጥኦ ብቻውን ምርጥ ጸሐፊ አያደርግም። መሄድ አለባችሁ፣ መዞር አለባችሁ። የጎረቤት አገራት አኗኗር ምን እንደሚመስል መፈተሽ አለባችሁ። እና ለመታደል እዚህ ሀገር የሚጽፍ ሰው በተለይ ፖለቲካ የሚጽፍ ጋዜጠኛ ተሳቆ ነው የሚኖረው። መረጃ አያገኝ፣ ነጻነት አያገኝ፣ ሆዱን አይሞላ፣ ክብርን አይቀዳጅ። በየአቅጣጫው እንደባዘነ የቆቅ ስጋ እንደለበሰ ፍጥረት ኮሽ ባለ ቁጥር እንደደነበረ ፍጻሜው እስር ቤት ወይ ስደት ይሆናል። ወንድሜ፣ ሱዳን ውስጥ አንድ ጋዜጠኛ በአውቶቡስ መሳፈር ቢፈልግ መታወቂያውን በማሳየት ብቻ በነጻ እንደሚሳፈር ታውቃለህ? ሱዳን ውስጥ አንድ ግለሰብ ጋዜጠኛ መሆኑ በአንድ ተሳፋሪ ከታወቀ ተሳፋሪው የተሻለ ወንበር ለቆ በአክብሮት እንደሚያስተናግደው ታውቃለህ? አየህ፣ እነሱ እዚህ ደርሰዋል።
ጋዜጠኛውና ደራሲው ደንጋጣና በርጋጋ እንዲሆን ሳይሆን ኃላፊነት ተሰምቶት ላከበረው ማህበረሰብ ፈጥኖ እንዲደርስ ነው የሚያደርጉት። ሱዳን እንኳን በአቅሟ እንዴት ታደርጋለች? ኢትዮጵያ ውስጥ ያለው ትልቁ ችግር ምን እንደሆነ ታውቃለህ? ልክህን አለማወቅ ነው። ሀበሻ መንጠራራት ይወዳል። ካለ እኩያው ትግል ይጀምራል። እንደ አርአያ የምንቆጥራቸው ቻይናዎችን ወይም አሜሪካኖችን ይሆናል። መንግስትም ጋዜጠኛም ሲናገሩና ሲጽፉ እንደ ሰለጠኑት ሀገራት ለመሆን ይላሉ። እዚያማ ገና ነን፣ አንደርስባቸውም። ለምን እዚያ አፍንጫችን ስር ያሉትን ከጎረቤቶቻችን ከሱዳን ጋር፣ ከኤርትራ ጋር፣ ከናይጄሪያ ጋር እንወዳደርም? ለምንድን ነው የምንንቃቸው የምናርቃቸው? ሁላችንም የአፍሪካ ስም ሲነሳ ጦርነት የነገሰባት አህጉር መሆኗን ብቻ ነው ትዝ የሚለን። ሱዳን እኮ በብዙ ነገር ከኢትዮጵያ እንደምትሻል ያወቅኩት ሄጄና አይቼ ነው። የሰማሁትን አይደለም የምነግርህ፣ ያየሁትን ነው። በዓይኔ ያየሁትን። በ2 ዓመት ቆይታ ውስጥ ሱዳንን አብጠርጥሬ አይቻታለሁ። እንኳንም ሄድኩ። ኢትዮጵያ ገና ብዙ እንደሚቀራት፣ በህልም ዓለም ውስጥ ያለች ድንብርብር ያለችና ወደ የትኛው አቅጣጫ እንደምትሄድ ግራ የገባት አገር መሆኗን ያወቅኩት እዚያ ሄጄ ነው። ደግሞ አናፍርም። ኢትዮጵያ እንግዳ ተቀባይ ሀገር ይባልልኛል። እንግዳን መቀበል፣ ስደተኛን ማስተናገድና የተከፋን ማባበል ምን ማለት እንደሆነማ ሱዳን ትናገር። ሱዳን ውስጥ በረመዳን ወር በአፍጥር ሰዓት እንዲህ በየጎዳናው በየአደባባዩ የሚንቀሳቀስ ሰው አታገኝም። አዳሜ ሱቁን ዘግቶ፣ መኪናውን አቁሞ፣ አረቢያ መጅሊሱን አስፋልት ዳር ዘርግቶ፣ የሚበላ የሚጠጣውን ይዞ ሰብሰብ ብሎ ነው መንገድ ዳር የሚያፈጥረው። የምትጋበዘው ተለምና ነው። ማንም ሰው ቢቀላቀላቸው ማነ ከየት ነህ ብለው በጥያቄ አጣድፉትም። ለዚህ ለተራበ ወይም እግር ጥሎት አጠገባቸው ለደረሰ መልካም ነገር በማድረጋቸው ፈጣሪን እንዳስደሰቱ ሆኖ ይሰማቸዋል። አለንልህ እንጂ እኛ አይደለም ከማናቀው እንግዳ ጋር ተካፍለን ልንበላ አንድ ማኅፀን ከተጋራን ወንድማችን ብዙ ነገር የምንደብቅ። አጠገባችን ሱዳን እያለች ቻይና፣ ጃፓን፣ ጀርመን፣ አሜሪካ እንላለን። የእነሱ የልማትና የዲሞክራሲ ተመክሮ እንቅሰም እንላለን። ዱባና ቅል፣ አንዳችን ዶሮ አንዳችን ንስር፣ የሚያመሳስለን ዝርያችን ብቻ ነው። ክንፋችን፣ ጥፍራችንና መንቆራችን የተለየ ነው። አኗኗራችንና አዋዋላችን ብቻ ሳይሆን አስተዳደራችን ለየቅል ነው። እኛ እንደ ዶሮ ገና መሬት ላይ ነን። እንደ ሰለጠኑት አገራት እንደ ንስሮቹ ከርቀት አናይም፣ ከቆጥ አላለፍንም፣ ራሳችንን አልቻልንም። ራሳችንን መሆን አልቻልንም። ጥገኞች ነን። የምናኖረውና የሚያኖረን አለ። ስለዚህ እነሱን ለመምሰል ገና ነን። እንኳን ሩቅ ያሉት ንስሮቹ ቅርብ ያሉት አፍሪካውያን ዶሮዎች ተፈትልከው ሄደዋል። የሰው ልጅ እንዴት እንደሚኖርማ የዛሬን አድርገውና ሄደን ተዘዋውረን አየነው። አየ፣ እኔ የደርግ ልጅ ነኝ። ማለቴ አባቴ የደርግ ወታደር ነው ማለቴ ነበረ። ምናልባት ኮሎኔል በዛብህ ሲባል አንብበው ወይም ሰምተ ይሆናል። የእሱ ልጅ ነኝ። አባታችን የሞተው ኢህአዴግ ሊገባ ሲል በሰሜን ግንባር ነው። ምጽዋ በሻዕቢያ የተያዘች ዕለት አባቴ ሕይወቱን አጣ። እናታችን ኤርትራዊት ናት። አባታችን ደግሞ የመሃል አገር ሰው፣ ያገኛት አስመራ ሄዶ ነው። እናቴ ጣሊያንኛ፣ አረብኛ፣ ትግርኛ እነዚህን አቀላጥፋ ነው የምትናገረው። አባቴ ያያት ቀን ወደዳት። ሊያገባት ወስኖ ሐማሴናዊ ጓደኞቹ ለሽምግልና ለመላክ ሲያማክር አትስተካከልህም፣ ትበዛብሃለች ብለውት ነበር። ወላጆቿ ሀብታም ወይም ባለሥልጣን ሆኖ አይደለም። ሐማሴን ልጁን የሚድረው ዘር ቆጥሮ ነው። ይሄ ነገር ግን ለአባቴ አልሰራም። አባቷ ለኢትዮጵያ አንድነት ከመቆም የተሻለ የኢትዮጵያዊነት መገለጫ የለም ብሎ የሚያምን ነበር። ባይገርምህ አያቴ ምን የመሰለ ቤት፣ ከአካባቢው አንደኛ ነው ተብሎ የሚነገርለት ቤት ሰርተው ግድግዳውን ቀለም ከመቀባት ይልቅ ከጥግ እስከ ጥግ የለበዱት በጋዜጣ ነበር። አቅም አንሷቸው ይመስልሃል? አይደለም፣ ሆን ብለው ነው። አያቴ ስለ ሐማሴን የኢትዮጵያ አካል መሆን የሚያወራ መጽሐፍ ብትል ጋዜጣ ብትል አንድ የማያመልጣቸው ትጉ ሰው ናቸው። ባንዲራችን፣ የሐማሴን ድምፅና ሰንደቅ ዓላማችን፣ የቱን አንስቼ የቱን ልተው? ቤታቸው የገባ ሰው ወደደም ጠላ አይኑን ግድግዳ ላይ ማሳረፉ አይቀርም። ማንበብ ከቻለ በግድግዳው አያቴን በቀላሉ ያውቅበታል። አያቴን ያነብበታል። እናትና አባቴ እንደተጋቡ ሰሞን አያቴ ለአባቴ ከሰጡ ስጦታዎች መሃል አንዱ አንድ ጥቅስ ነበረ። ግጥም ነው።
ያ ጥቅስ እናቴ በጥንቃቄ ስታስቀምጠው ቆይታ ከአንድ ትውልድ በኋላ ለእኔ ሰጥታኛለች። እኔ ደግሞ አግብቼ ልጅ ወልጄ ልጄ እኔ የደረስኩበት ዕድሜ ላይ ሲደርስ ለልጄ አወርሰው ይሆናል። መቼም ያኔ የኢትዮጵያና የኤርትራ ዕጣ ፈንታ ይለወጥ ይሆናል። ምን እንደሚያናደኝ ታውቃለህ? ኢሳያስና መለስ ዜናዊ ኤርትራን በአዲሱ ኤርትራውያን ትውልድ ልቦና ውስጥ እንደ አዲስ ሰርተዋታል። ያ አራተኛ ወንበር ላይ ያለው ልጅ አስመራ ኢንጂነር ነበር። የነጻነት ማጣት አንገፍግፎት የሻዕቢያ ሁኔታ አስጠልቶት ነው ስንት መከራ አሳልፎ እዚህ የደረሰው። ህልሙ አሜሪካ ለመሄድ ነው። Process ጀምሯል። ይኸው እግር ጥሎት እዚህ እኔ ጋር ተቀጥሮ ይሰራል። ከእናቴ የወረስኩትን ግጥም ይሄ ሰው አንድ ቀን ካልሰረቀኝ በቀር ማንም ይወስድብኛል የሚል ግምት የለኝም። ግጥሙ ምን መሰለህ የሚለው? ከበደ ሚካኤል ናቸው በወጣትነት ዘመናቸው በ1937 ዓመት የጻፉት። ሐማሴን የኔ አካል እውነተኛ ደሜ፣ ልዩነት የሌላት አምሳለ ቀለሜ፣ ተቆርጣ የሄደች በግፍ ተነጥላ፣ ስጋዬና አጥንቴ የኔ ቁራጭ ገላ። ጋሽ ከበደ ተቆርጣ ሄደች ያሉት ኤርትራ ያኔ በእንግሊዝ ቁጥጥር ስር ስለነበረች ነው። የሆነ ሆኖ እኛ ተወለድን። የወላጆቻችን ፍሬዎች እኔና ታናሽ ወንድሜ ብቻ ነን። እድገቴ ሐማሴን አስመራ አካለ ጉዛይ ነው። ልጅነቴ በጣም ደባሪ ነው። ምን ልበልህ፣ ልጅነቴ ቀኑን ሙሉ ሲያዛጋ እንደሚውል አፍ ነበር። ቅርፍፍ ያለ ጎታታ፣ ቀርፋፋ፣ የመጨረሻ ደባሪ። ስቄ ፈገግ ብዬ ሆያ ሆዬ ጨፍሬ ከኩዮቼ ተላፍቼ በሸርተቴ ተዝናንቼ ተሯሩጬ ባልና ሚስት ተጫውቼ የማውቅ ሁሉ አይመስለኝም። ለምን እንደሆነ ታውቃለህ? አባቴ ጥቁር ስለነበር የእናቴ ዘመዶች ዝለምኤ ምገጎ ይመስል ይሉት ነበር። ምጣድ የመሰለ ግንባር ያለው ማለታቸው ነው። ጠቋራ። እናቴ ከመሃል አገር ሰው ጋር በመጋባቷ በመውለዷ ዘመዶቿ ተቀይመዋታል። ጓደኞቿ ሸርድደዋታል። ጎረቤቶቿ ንቀዋታል። በመሃል እኛ ተጎዳን። እኔ ትምህርት ቤት ስሄድም ሆነ ሰፈር ከጓደኞቼ ጋር ስጫወት ኤርትራውያኑ ይጸየፉኝ ነበር። ተቧድነው ይሰድቡኝ ነበር። በፍጹም ደስተኛ አልነበርኩም። ሁሌ እንደተከፋው። እናቴን ስጠይቃት ለምንድን ነው ምንም ሳላረጋቸው አድጌ ብለው የሚሰድቡኝ ስላት እነሱን ተዋቸው ቆሻሾች ናቸው ትለኛለች። እኔ ግን አልቀበላትም። ቆሻሻማ እኔ ነኝ። ከእኔ ጋር የማይጫወቱት እኔ ቆሻሻ ብሆን ነው እላለሁ። ግን ምን ብለው ቢያሳድጓቸው ነው እንደዚያ የተጠላሁት? በቃ ጥላቻቸው ሲበረታ በጉልበት ሆነ መመለሰው። ተማቼ ወጣኝ። በቴስታ ጭንቅላታቸውን እየገጫጨሁ መቆሚያ መቀመጫ ሰጠኋቸው። መላሳቸውን መቻል ሲያቅተኝ በቴስታ ጭንቅላታቸውን። እናቴ በሁኔታ የግራ ገባት። ስራዋ በየጊዜው በእኔ ምክንያት መንገላታት ሆነ። የማይከሳትና የማይወቅሳት ጎረቤት አልነበረም። የአባቱ ልጅ ነው ተባልኩ። ተነጋግሮ ከመተማመን ይልቅ በጉልበቱ የሚመካው አባቱ እንዴት ቢያሰለጥነው ነው ተባለ። ያስቃል። እንዴት ነው የምተማመነው? ያልተዘራብኝን። ቆየ ቆየና እንዳልኩ አባታችን ሞተ። አባታችን የሕይወቱን ግማሽ ዘመን ከገንጣይ አስገንጣዮች ጋር ሲታገል ነበር የጨረሰው። ዘመኑን ያሳለፈው እንደ ቀበሮ ጉድጓድ ውስጥ ነው። አባታችን ጀግና እንደነበር የምትነግረን እናታችን ናት። እናታችን አባታችን ስለፈጸማቸው ጀብዱ ስትነግረን ባሏ አይመስልም፣ ትመሰጣለች። የሆነ ሆኖ ሞተ። የቀብር ስርዓቱ ልዩ ነበር። ለአንድ ብሔራዊ ጀግና የሚደረግለት አይነት ቀብር ተፈጸመለት። በትክክልም ትልቅ ሰው እንደሆነ አየው። አባቷ በመውለዷ ዘመዶቿ ተቀይመዋታል። ጓደኞቿ ሸርድደዋታል። ጎረቤቶቿ ንቀዋታል። በመሃል እኛ ተጎዳን። እኔ ትምህርት ቤት ስሄድም ሆነ ሰፈር ከጓደኞቼ ጋር ስጫወት ኤርትራውያኑ ይጸየፉኝ ነበር። ተቧድነው ይሰድቡኝ ነበር። በፍጹም ደስተኛ አልነበርኩም። ሁሌ እንደተከፋው። እናቴን ስጠይቃት ለምንድን ነው ምንም ሳላረጋቸው አድጌ ብለው የሚሰድቡኝ ስላት እነሱን ተዋቸው ቆሻሾች ናቸው ትለኛለች። እኔ ግን አልቀበላትም። ቆሻሻማ እኔ ነኝ። ከእኔ ጋር የማይጫወቱት እኔ ቆሻሻ ብሆን ነው እላለሁ። ግን ምን ብለው ቢያሳድጓቸው ነው እንደዚያ የተጠላሁት? በቃ ጥላቻቸው ሲበረታ በጉልበት ሆነ መመለሰው። ተማቼ ወጣኝ። በቴስታ ጭንቅላታቸውን እየገጫጨሁ መቆሚያ መቀመጫ ሰጠኋቸው። መላሳቸውን መቻል ሲያቅተኝ በቴስታ ጭንቅላታቸውን።
እናቴ በሁኔታ የግራ ገባት። ስራዋ በየጊዜው በእኔ ምክንያት መንገላታት ሆነ። የማይከሳትና የማይወቅሳት ጎረቤት አልነበረም። የአባቱ ልጅ ነው ተባልኩ። ተነጋግሮ ከመተማመን ይልቅ በጉልበቱ የሚመካው አባቱ እንዴት ቢያሰለጥነው ነው ተባለ። ያስቃል። እንዴት ነው የምተማመነው? ያልተዘራብኝን። ቆየ ቆየና እንዳልኩ አባታችን ሞተ። አባታችን የሕይወቱን ግማሽ ዘመን ከገንጣይ አስገንጣዮች ጋር ሲታገል ነበር የጨረሰው። ዘመኑን ያሳለፈው እንደ ቀበሮ ጉድጓድ ውስጥ ነው። አባታችን ጀግና እንደነበር የምትነግረን እናታችን ናት። እናታችን አባታችን ስለፈጸማቸው ጀብዱ ስትነግረን ባሏ አይመስልም፣ ትመሰጣለች። የሆነ ሆኖ ሞተ። የቀብር ስርዓቱ ልዩ ነበር። ለአንድ ብሔራዊ ጀግና የሚደረግለት አይነት ቀብር ተፈጸመለት። በትክክልም ትልቅ ሰው እንደሆነ አየሁ። በወያኔ አማርኛ ልጠቀምና አባታችን ሙሰኛ አልነበረም። በነገራችን ላይ ወያኔ ማለት ስድብ አይደለም። ወያኔ አመፀኛ እምቢባይ ማለት ነው። ለዚህም ነው እነ መለስ ዜናዊ ራሳቸውን ህወሓት ህዝባዊ ወያኔ ሓርነት ትግራይ ያሉት። እነሱ ግን ራሳቸውን ወያኔ ብለው እየጠሩ ከትግርኛ ቋንቋ ተናጋሪ ውጭ ያለ ሰው ወያኔ ስላቸው ይናደዳሉ። እና ወደ ቀደመው ነገሬ ልመልስህና አባቴ እንዳሁኖቹ ሙሰኛ ክራይ ሰብሳቢ አልነበረም። አስመጭና ላኪ አልነበረም። 22 ቦሌ፣ ሰሚ፣ ሱሉልታ፣ ቡልቡላ በየክልሉ ህንጻ አልነበረው። ባለ አምስት ኮከብ ሆቴል የከፈተ አልነበረም። ነጭ ድሃ ነበር፣ ሙልጭ ያለ ድሃ። አንድነት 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 እያለ ብቻውን ቀርቶ በደሞዙ ብቻ ቤተሰቡን ሲያስተዳድር የቆየ እናም ሞተ። እሱ ሲሞት እናታችን ጨለመባት። በምን ታኑረን? ኤርትራዊቷ እናታችን የመሃል አገር ኮሎኔል በማግባቷ ካጎቷ ገዳዮች ጋር በጋብቻ ተዛመደች የተባለችዋ እናታችን ኑሮ ተደናገራት። ስራ የላት፣ በትምህርቷ አልገፋች። ቢጨንቃት ከራሷ ጋር ብቻ ተመካክራ ይመስለኛል አዲስ አበባ 5 ኪሎ ቅድስት ማርያም አካባቢ አክስት አለቻቸው፣ እህቱ ናት። መቼም አሞራ ይብላችሁ ብላ ሜዳ ላይ አትበትናችሁም። ማርያም አስመረይትን አምናታለሁ፣ የትም መቼም አጥላችሁም አለችና ይዛን ወደዚህ መጣች። ማርያም አስመረይትን ታውቃታለህ? የአስመራዋ ማርያም ትዝ ይልህ እንደሆነ ጋሽ ስብሐት ገብረ እግዚአብሔር የተቀበረ ዕለታ ስላሴ ተገናኝተን ነበር። እዚህ ያሉ ጸጉር አስተካካዮች ስራዬን ትቼ ቀብር በመዋሌ እንደ ጉራ እንደ ስራ ፈት ቆጥረው ነበር። ነበርኩ ለማለት ያህል ፎቶ ተነስቼ ፌስቡክ ላይ ለመለጠፍ ያህል መስሏቸው ነበር። ግን አይደለም። ጋሽ ስብሐትን የወደድኩት በአንድ ስራው አስለቅሶኝ ነው። በ5 6 7 አጭር ትረካው እንዳይመስልህ አይደለም። እኔን ያስለቀሰኝ በአንድ ግጥሙ ነው። ሰዎች እንዲህ በግጥሙ ምናምን ስላቸው ይዘባረኩ ይመስላቸዋል። አየህ፣ ጋሽ ስብሐት ስለ ማርያም አስመሬቲ ጽፏል። ማርያም አስመሬቲ በቀን ፍዳችንን ተመልከቺ ምናምን እያለ። እናቴ በማርያም አስመሬቲ ትምክህት ነበራት። የምታነግሳት በየወሩ ነበር። ቄጤማ ጎዝጉዛ፣ ዕጣን አጭሳ፣ ሹሩባ ተሰርታ፣ በወርቆቿ አጊጣ በቃ ምን ልበልህ ምን እያልኩ ነበር? አዎ፣ ስለ ማርያም አስመሬቲ ታነግሳት ነበር። እናታችን ወደ አዲስ አበባ ይዛን መጣች። እህቱ አባቴ እንደ አንዳንድ የኢትዮጵያ ወታደሮች አስመራ ውስጥ አንዷን ወይዘሪት ወዶ ትዳር መመስረቱን ዜና እንጂ የሁለት ልጆች አባት መሆኑን ታውቅ ነበር አይመስለኝም። መጣን። ደግነቱ እህቱ ለወንድሟ ልዩ ፍቅር ስለነበራት አንቀባራ ጥሩ ትምህርት ቤት አስገብታ ቆንጆ ቤት ተከራይታ ምኑንም ምናምኑንም አሟልታ አቆመችን፣ አቋቋመችን። መጣለ ደግሞ ሌላ ፈተና። ከአስመራ ስንነሳ እነዚያ የጠሉንና የተጣሉንን ልጆች ጎረቤቶች በመሸሻችን ደስ እንዳልተሰኘን ወደ ሀገራችን ገባን ብለን በአባት ሀገራችን እንዳልኮራን ጉዳዩ ሌላ ሆኖ ጠበቀን። አፋችንን የፈታነው በትግርኛ ስለነበር አማርኛ ዳገት ሆኖብን ስንኮላተፍ በዕድሜ ኩዮቻችን ይሳቅብን ነበር። ደግሞ ከአስመራ መምጣታችን ስለሚታወቅ ልጆቹ ስድቡን ከየት እንዳመጡት አናቅም፣ ሻቢያ እያሉ ይሰድቡናል። ሻቢያ ሻቢያ፣ የእናት ጡት ነካሾች ይሉናል። ሌላም ሌላም ነገር ይሉናል። ዞረብን። በተለይ እኔ አቃተኝ። እንዴት ልቋቋመው? ሰው እንዴት በሁለት አቅጣጫ ይወገራል? እዚያ በአባታችን ዘር ምክንያት፣ እዚህ በእናታችን ዘር ምክንያት ተጠላን። ታዲያ የእኛ አገር የቱ ነው? ማን ነው የእኛ ናቸው የሚለን? የት ብንሄድ ነው የምንወደደው? እኛ ነን ሻዕቢያ? እኛ ነን የእናት ጡት ነካሾች? ከእናታችን ጋር ማን ቡና ይጠጣ? ማን ሰላምታ ይለዋወጥ?
ሰላይ ናት፣ ጆሮ ጠቢ ናት ተባለ። ገንዘብ ሰጥቶ የላካት ኢሳያስ አፈወርቂ ነው ተባለ። አባታችን ከሻዕቢያው ኢሳያስ ሰራዊት ጋር እንዴት እንደተናነቀ የሚናገርለት ጠፋ። ባልዋልንበት ተወቀስን። እናም ወደ ለመድነው ብቸኝነታችን ተመለስን። የዚህኛው ግን ይብሳል፣ ይጎመዝዛል። በገዛ ሀገራችን ተገለልን። 2 ይሁን 3 ዓመት ቆይቶ ኢህአዴግ ገባ። ኢህአዴግ ሲገባ ኢህአዴግ የደርግ ሰራዊት ብሎ የሚጠራው ጦር ላይ የደረሰውን እንግልት፣ የቅስምና የስም ስብራት ያው የምታውቀው ነው። በአባቴ ስር የነበሩት ወታደሮች ክብራቸውን ጥለው ተራ መስለው ይበሉት ይጠጡት አጥተው ለማኝ ሆኑ። ለማኝ ለማኝ ለማኝ። የአባቴ አቻዎች እጃቸውን ሰጥተው ወደ ማሰልጠኛ ካምፕ ገቡ። ታድሶ ተባሉ። ያንዳንድሽ መሳሪያ አነሳለሁ፣ በተቃዋሚ ፓርቲ ታቀፋለሁ፣ አመጽ እቀሰቅሳለሁ፣ እንቀሸቅሻለሁ ብትይ ወዮልሽ ተባሉ። ታዘዙ። ሁሉም ነገር ብትንትኑ ወጣ። የአንድነታችንም ነገር ገደል አፋፍ ላይ ደረሰ። ደርግ እንደ ቀደምት የኢትዮጵያ ነገሥታት በራሱ መንገድ የሰፋውን የአንድነት ኮት እንደ መንፈስ አለበሰን። ኢህአዲግ መጣና ኮተት ነው ብሎ ገፈፈን። ደርግ ኮተኮተው፣ ኢህአዲግ አንኮታኮተው አለን። ደግነቱ ይህች አገር እንደ አልዓዛር ናት። እውነት እንደ አልዓዛር ናት። ብትሞትም ትነሳለች፣ ብትዘም ትቃናለች፣ ብትጎድል ትሞላለች። ማድጋዋ በረከት አለው። አንድ ቀን ቤት ውስጥ ቁጭ ብለን ቡና የተጠጣ ማታ ነው። ቴሌቪዥን ተከፍቷል። መለስ ዜናዊ በመስኮቱ ብቅ አለ። ጋዜጣዊ መግለጫ እየሰጠ ነበር መሰለኝ። ወታደሮቹ የደርግ አሽከሮች ናቸው፣ የጦር መኮንኖቹም ከህዝቡ የሚሰርቁ ሌቦች ናቸው አይነት ነገር ተናገረ። ቃል በቃል አልያዝኩትም፣ ብቻ የቀድሞውን ጦር የሚያንኳስስ ነገር ተናገረ። ለሀገራቸው ዳር ድንበር የተፋለሙ፣ እንደ መነኩሴ ጤዛ ልሰው ድንጋይ ተንተርሰው ጣፋጭ ወጣትነት ዘመናቸው ለሀገር አንድነት የጨረሱ የቀድሞ ወታደሮችን ወነጀላቸው። እናቴ ይህን ስትሰማ ብድግ ብድግ አለች። አንዘረዝራት፣ አንቀጠቀጣት። ነጠላዋን አነስታ ለቅሶ እንደሚደርስ ቀብር እንደምትሄድ ሴት ዘቅዝቃ ለበሰችው። መርዶ እንደሰማ ሰው እሪ ብላ ለቀሰች። እኛም ተደናገጥን። አባታችን የሞተው ዛሬ ነው አለችን። እኔና ታናሽ አረጋጋናት፣ አባበልናት። ብቻ ከምነግርህ በላይ ቅስሟ ተንኮታኮተ። ከዚያ ቀን ጀምሮ ዝምተኛ ሆነች፣ ደነዘዘች፣ ብዙ ብዙ ነገር ሆነች። የአባታችን ሕይወት ብቻ ሳይሆን ስሙም ጠፋ። እናታችን የምታሳዝን እናት ወጣት። ምን ልበልህ አቃተኝ። ሁሉንም ነገር መራቅ ፈለግኩ። ሰው አስጠላኝ። በማላውቃቸው ሰዎች መሃል የመገኘት ከፍተኛ ፍላጎት አደረብኝ። ያለመፈለግ ዕጣ በዙሪያችንና በቤታችን እያጠላ ቀንም ሌሊትም እያንዣበበብን እንዴት እጄን አጣጥፌ ልቀመጥ? ይህንና ሌሎች ነገሮች ተደማምረው ነው የኢኮኖሚ ሁኔታ እየተፈታተነኝ ቀን ቀን ጋራጅ እየሠራሁ ማታ ማታ የግል ኮሌጅ ገብቼ በሶሺዮሎጂ ባለ ዲግሪ የመሆን ውጥኔን ግማሽ ላይ ሰርዤ ወደ ሱዳን ተሰድጄ የነበረው ሳይሆንልኝ ቀረናም ተመለስኩ። ይኸው ጸጉር አስተካካይ ሆኜ ቀረሁ። ነገርና ጸጉር እከረክማለሁ። ሌላ ቀን ጸጉር አስተካካዩ ሳሚ ፊት ለፊት በተሰቀለው መስታወት ውስጥ ፊት ፊቴን እያየ ጸጉሬንና ጺሜን እያሰማመረ ወጉን ቀጠለ። እንዳልኩህ ነው፣ የኔ ነህ በማይልህ ማኅበረሰብ ውስጥ እንደ ማደግ ከባድ ነገር የለም። በሕይወት ውስጥ እንደ መገፍተር፣ ቦታ እንደ ማጣትና እንደሌለህ እንደ መቆጠር ከባድ ነገር የለም። የሚንቅህ እንጂ የሚያቅፍህ በሌለበት ማኅበረሰብ ውስጥ ማደግ ቀላል ነገር አይምሰልህ። አንተ የተመሰጥከው እኔ ላይ በደረሰው ነገር ነው አይደል? በዘራቸውና በጎጣቸው ምክንያት የተገፈተሩ፣ እንደ ደህንነት አባል የተጠረጠሩ፣ መከራ የበዛባቸው ሰዎች አሉልህ። አንዳንዶቹ ደግሞ ሐሳባቸው ምን እንደሆነ ግራ ይገባል። አንዱ ስሙ የጠፋብኝ የኤርትራዊ የፖለቲካ ሰው ኤርትራ የኢትዮጵያ አካል ናት ብሎ በ1970ዎቹ በትግርኛ ቋንቋ ሲጽፍ፣ የኛው ጠቅላይ ሚኒስትር መለስ ዜናዊ ደግሞ ኤርትራ መገንጠል አለባት፣ ይህ የሚሆነው ደግሞ በጠመንጃ ኃይል ነው ብሎ በትግርኛ ቋንቋ መልስ ጻፈለት። ያኛው የኤርትራና የኢትዮጵያን ግንኙነት በተመለከተ ጦርነት፣ ጠመንጃ ይውደም፣ የሰላም አበባ ይለምልም ነበረ። መለስ ግን በተቃራኒው። አባቴ መጽሐፉ ነበረው።
ስንቶቹ መሰሉ በእናታቸው ኤርትራዊ በአባታቸው ኢትዮጵያዊ በመሆናቸው ብቻ ልክ የሌለው ገፈት የቀመሱት? ልነግርህ አልችልም። ሁለቱም አገራቸው አይደለም፣ ደግሞም ሁለቱም አገራቸው ነው። አባባሌ ግራ ይገባል። እኔን ሆነ ብትኖር ኖሮ ይገባ ነበር። በላይ ጭንቅላቴ ደግሞ እንዴት ራስን እንደሚያዞር አትጠይቀኝ። ይሄ ቤተ ውበት ለእኔ ትምህርት ቤቴ ነው። ጸጉር ቤት ብቻ አይደለም። እማርበታለሁ፣ አስተምርበታለሁ። የማይመጣ የሰው አይነት የለም። አብዛኛው ብዙ የህይወት ልምድ አለው። ልምዶቻቸው ደግሞ ገራሚዎች ናቸው። ማታ ወደ ቤቴ እንደገባሁ ቶሎ እንቅልፍ አይወስደኝም። ቀኑን ሙሉ የሰማኋቸው ዜናዎች፣ መረጃዎች፣ ትውስታዎችና ትዝብቶች መለስ ብዬ ኮመኮማቸዋለሁ፣ እመረቅንባቸዋለሁ፣ እገርባቸዋለሁ። የአገሪቱን አጠቃላይ ሁኔታ የምገመግመው እነዚህን አሰላስዬ ነው እና ከዚህ መቀስር ከሰበሰብኳቸው መረጃዎች አንጻር አገሪቱ አሁን ያለችበት ሁኔታ ምን መስሎ እንደሚሰማኝ ልንገርህ። መንግስትና ሕዝብ ተፋቷል። 80ውን ባይቀድም አልጋ ለይቷል። አሁን ባለው ሁኔታ መንግስትና ሕዝብ ቢነጋገሩም አይደማመጡም፣ አይቀላለዱም፣ በአንድ መላስ አይናገሩም፣ በአንድ ልብ አይመሰክሩም። ተለይተዋል። እነሱን ተዋቸው። እኔን የሚያሳስበኝ ሌላ፣ ልባችን ውስጥ በኢትዮጵያና በኤርትራ መካከል ያለውን ድንበር መፍረሱ መደፍረሱ ይመስለኛል። መቼ ነው ሁለታችን እንደ አንድ የምንቆጠረው? እንደ አንድ አገር? አንድ የቅርብ ዘመድ አሉኝ፣ ደንበኛዬ ናቸው። እዚያ አንተ የተቀመጥክበት ወንበር ላይ የሚቀመጡ፣ እንኳንስ ተናግረው ልብ ብለህ ስታያቸው እንኳን ዝም ብሎ እምባህ ይመጣል። ምን እንደሆነ ታውቃለህ? ደርግ ስልጣን ላይ ሊወጣ አካባቢ መምህር ነበሩ። የሚያስተምሩት በግል ትምህርት ቤት ውስጥ ነው። የግል ትምህርት ቤቶች ለመምህራን የሚከፍሉት ክፍያ የወደቀ ስለነበር መምህራኑ ተበዝብዘናል፣ የበይ ተመልካች ሆነናል ብለው አመጹ። እሳቸውም ከአመፀኞች መካከል አንዱ ነበሩ። እንደነገሩኝ የትምህርት ቤቱ ጌታ ለሳቸው ተተኪ የሌላቸው ደግ ሰው ነበሩ። ለሳቸው ብቻ ሳይሆን ለሌሎች መምህራንና የአስተዳደር ሰራተኞችም ደጉ ሳምራዊ አይነት ሰው ነበሩ። እሳቸው ደግነት አላቸው ማለት ሌሎች የትምህርት ቤት ባለቤቶች ብልግና የላቸው ማለት አይደለም። በየግል ትምህርት ቤቱ ለሌሎች ተበዳዮች እንዳሉ ያውቃሉ። ዘመኑ ደግሞ እንደ ዛሬ አይደለም። ለራስ ብቻ የምትሮጥበት፣ እኔን ካልበረደኝ ሌላው ተራቁቶ ቢያድር፣ እኔን ካልራበኝ ሌላው በረሃብ ተኮራምቶ ቢሰነብት ምን አገባኝ የማይባልበት እና መምህራኑ አመጻቸው በከንቱ አልወደቀም። የመምህራን ወርሃዊ ክፍያ መስተካከል እንዳለበት ሰልፍ መውጣታቸው ለውጥ አመጣ። የግል ትምህርት ቤቶች ተተኮረባቸው። እሳቸውና ጓደኞቻቸው ራሳቸውን ነጻ ካወጡ በኋላ በቃን አላሉ። ወቅቱ የአብዮት ነበር። ቁጣ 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 ቁጣ፣ በየአቅጣጫው ረብሻ ብቻ። እናም የዘውዱ ስርዓት ተገረሰሰ። ቦታውን ደርግ ያዘው። የሆነ ሆነና እሳቸውና ሌሎች ሰዎች ደርግን ማን መረጠውና ነው ስልጣን ለሚቀመጠው? ህዝባዊ መንግስት ካልተመረጠ በቀር ጠመንጃ የነገተ በጠመንጃ የተማመነ ወታደር ሁሉ እንዴት ዙፋን ላይ ይጎለታል አሉ። ያው መቼም ላንተ አልነግርህም። ዘመዴ የያ ትውልድ አባል ሆኑ። ለቆምኩለት ዓላማ እስከ ሞት ድረስ ዋጋ ልከፍል ዝግጁ ነኝ አሉ። የኢህአፓ አባል ነበሩ። አንዳንድ ጓደኞቻቸው ቀይ ሽብር ሲፋፋምባቸው፣ አንዳንዶቹ ደግሞ እስር ቤት ተወረወሩ። ዘመዴ ለ5 ተከታታይ ዓመት እዚሁ አዲስ አበባ ማዕከላዊ ታሰሩ። አስበው እንግዲህ ከስር እንደተፈቱ ከተማ መኖር ሰለቻቸው። እንደ መታደል ሆኖ ገጠር ጉጂ የሚባል አካባቢ ከጓደኞቻቸው ጋር ሄዱ። ሄደውም በማስተማር ስራቸውን ቀጠሉ። አዶላ ወደ ተባለ ወረዳ ሄደው የኦሮምኛን ቋንቋ አጥንተው ኑሯቸውን ቀጠሉ። አገቡ፣ ወለዱ። ማህበረሰቡ አንዲት የጉጂ ኦሮሞ ሴት ፈልጎ ያጨላቸው ደስ ብሎት ነው። እንደ ማንኛውም ባህል የራሱ የሆነ የሚኮራበት መገለጫዬ ነው ብሎ የሚያምንበት እሴት ባለው ማህበረሰብ ውስጥ ኖሩ። በገዳ ስርዓት ተመሰጡ። ኖሩ ኖሩ ኖሩና ቤተሰቦቻቸውን ይዘው ወደ አዲስ አበባ መጡ። ባዶ እጃቸውን ሄደው ሚስትና 3 ወንድ ልጆች ይዘው መጡ። ልክ አባቴ ለውትድርና ተልኮ ኤርትራዊት ወዶ 2 ልጆች ይዞ እንደመጣው መሆኑ ነው። እንዳልኩህ የዘመዴ አባት ትግርኛ ቋንቋ ተናጋሪ ናቸው። ኤርትራዊ ግን ኤርትራን አያውቋትም። ለሥራ ጉዳይ ወደ ሰሜን ሸዋ ተጉለትና ቡልጋ ሲመጡ አንዲት ቆንጆ አዩ፣ ተመኟት፣ ወደዷት፣ አገቧት። ከዚያ በኋላ እኚህ የምልህ ዘመዴ ተወለዱ። ዘመዴ ደግሞ የደርግ መንግስትን አኩርፈው ፖለቲካ ይብቃኝ ብለው ከማላውቃቸው እና የማያውቁኝ ማህበረሰቦች ጋር መኖር ይቀለኛል ብለው ገጠር ቢገቡ ጉጂ ኦሮሞዎች ዘንድ ቢዘልቁ እግዚአብሔር መቼም ተአምር መስራት አይታክተው ውሃ አጣጭ እንድትሆናቸው አጋር አዘጋጀላቸው።
ማህበረሰቡ አንዲት የጉጂ ኦሮሞ ሴት ፈልጎ ያጨላቸው ደስ ብሎት ነው። እንደ ማንኛውም ባህል የራሱ የሆነ የሚኮራበት መገለጫዬ ነው ብሎ የሚያምንበት እሴት ባለው ማህበረሰብ ውስጥ ኖሩ። በገዳ ስርዓት ተመሰጡ። ኖሩ ኖሩ ኖሩና ቤተሰቦቻቸውን ይዘው ወደ አዲስ አበባ መጡ። ባዶ እጃቸውን ሄደው ሚስትና 3 ወንድ ልጆች ይዘው መጡ። ልክ አባቴ ለውትድርና ተልኮ ኤርትራዊት ወዶ 2 ልጆች ይዞ እንደመጣው መሆኑ ነው። እንዳልኩህ የዘመዴ አባት ትግርኛ ቋንቋ ተናጋሪ ናቸው። ኤርትራዊ ግን ኤርትራን አያውቋትም። ለሥራ ጉዳይ ወደ ሰሜን ሸዋ ተጉለትና ቡልጋ ሲመጡ አንዲት ቆንጆ አዩ፣ ተመኟት፣ ወደዷት፣ አገቧት። ከዚያ በኋላ እኚህ የምልህ ዘመዴ ተወለዱ። ዘመዴ ደግሞ የደርግ መንግስትን አኩርፈው ፖለቲካ ይብቃኝ ብለው ከማላውቃቸው እና የማያውቁኝ ማህበረሰቦች ጋር መኖር ይቀለኛል ብለው ገጠር ቢገቡ ጉጂ ኦሮሞዎች ዘንድ ቢዘልቁ እግዚአብሔር መቼም ተአምር መስራት አይታክተው ውሃ አጣጭ እንድትሆናቸው አጋር አዘጋጀላቸው። 3 ልጆችም ወለዱ። ገራሚ አይደለም? ኢትዮጵያዊነት ማለት ምን እንደነበረ። ዋናው ነገር ዘር ቆጠራ፣ ሐረግ መዘዝ አልነበረም። ዋናው ቁም ነገር ኢትዮጵያዊ ሆኖ መገኘት ብቻ ነበር። ደርግ እንደወደቀ በቀይ ሽብር ሰበብ ለተጎዱና ለተገደሉ ግለሰቦች ጥብቅና ቆማለሁ ሲል ደንበኛዬ መጀመሪያም በደርግ ላይ የጠነነ ጥላቻ ስለነበራቸው ከኢህአዴግ ጋር ለመተባበር ተዘጋጁ። ጥሩኝ አቤት እላለሁ፣ ላኩኝ ወዴት እላለሁ አሉ። ተሾሙ፣ ተሸለሙ። በየክፍለ ከተማው የኢህአዴግን ፖሊሲ ለማስፈጸም እንዴት መሰራት እንዳለበት ማብራሪያ በመስጠት የሚያውቃቸው በዛ። በዚህም የተነሳ በስልጣን ላይ ስልጣን ተሰጣቸው። አንድ ቀን ከዋናዎቹ መካከል አንዱ ደወለላቸው። ያን ሰሞን የመገንጠል የማስገንጠል ወሬ ዝነኛ ሆኖ ነበር። ኤርትራ ልትገነጠል የሕዝብ ምላሽ የተሰበሰበ ነው የሚባልበት ዘመን ነበር። እና ዘመዴ ለካስ መታወቂያው ላይ ኤርትራዊ መሆናቸው ተገልጾልሃል። ከዋናዎቹ ላይ ካሉ ሰዎች አንዱ ደውሎ ሄደው ይምረጡ አላቸው። ምርጫው ምን እንደሆነ ያውቃሉ። ነጻነት ወይም ባርነት ነው። ሰሞኑን ለስኮትላንዳውያን የቀረበው አይነት ጥያቄ አልነበረም። እንደ ኢትዮጵያዊ መቆጠር ይሻላችኋል ወይስ ተነጥላችሁ ለብቻችሁ ኑሯችሁን መቀጠል? አቤት አቤት! ዘመዴ ግን ለሕዝቡ የቀረበው ምርጫ ስላላስደሰታቸው በታቅቦ ቆዩ። ስራ የበዛባቸው አስመስለው እስከ መጨረሻው የምርጫ ቀን ቆዩ። የመጨረሻው ቀን ባለፈ ማግስት ደውሎ መርጠዋል ብሎ ጠየቃቸው። እሳቸውም የተጸጸቱ መስለው አመለጠኝ አሉ። ባለስልጣኑም አስቡ፣ ተራዝመዋል፣ ዛሬ ወይም ነገ ይሂዱና ይምረጡ አላቸው። አሁን ወዴትም ማምለጥ እንደማይችሉ ታወቃቸው። ተረበሹ። በዛ ላይ ፖለቲካዊ ስልጣን አላቸው። ስለዚህ ሄዱ። ጥያቄው ነጻነት ወይስ ባርነት ነው? ታወቀ ነው። ባርነትን የሚመርጥ የለም አሉና ነጻነትን መረጡ። ቆየና ኤርትራውያን ወደ አገራችሁ ግቡ ተባለ። ሰው እየተላቀሰ ሲሸኛኝ አዩ። በየመንደሩ የተዋለደው የተዛመደው የተጎራበተው ሁሉ ተያይዞ እየየ ማለት ሆነ። እየየውም ወደ እሳቸው ቤት ዘለቀ። መታወቂያቸው ተወሰደ። ስልጣናቸው ግን አልተነካም። ወደ አገራችሁ ግቡ የሚለው ቀጭን ትእዛዝ መንፈሳቸውን አወከው። በመሸ ቁጥር ከሚስታቸውና ከልጆቻቸው ጋር መላቀስ ሆነ። ወደ አገሮ ይግቡ ተባሉ። አገሬ ብለው የኖሩላት የኖሩባት የቆሰሉላት ኢትዮጵያን ነው እንጂ ኤርትራን አያውቋትም። እሳቸው ያደጉት ተጉለትና ቡልጋ ሰሜን ሸዋ፣ በልጅነታቸው የሸዋ አበባ ያብባል ገና ብለው እያዜሙ ከአባታቸው አገር ቀርቶ ከአባታቸው ጋር በቅጡ አይተዋወቁ። የተለያዩት በልጅነታቸው ነው። እና ወደ አገሮ ይግቡ ሲባሉ እዚያ ማን አላቸው? ማን ይቀበላቸዋል? የማያውቁት ማህበረሰብ ያንተ እንደሆንኩ ተቆጥሮ ተፈርዶብኝ መጥቻለሁ ቢሉት ምን ይላቸዋል? ግራ ገባቸው፣ ተንገሸገሹ። ራሳቸውን ለማጥፋት አሰቡ። ግን መፍትሄ ይሆናል? ልጆቻቸውንስ? ተጠርዘው ወደ ኤርትራ የሚሸኙበት ቀን ሲጠብቁ ሌሎች ከፍተኛ መንግስት ባለስልጣናት አንዳንዶቹ ሙሉ ለሙሉ በእናትም በአባትም ኤርትራዊ መሆናቸውን ስለሚያውቁ እኔ በግማሽ ጎን ኤርትራዊ ተብዬ ሁሉ መከራ ካየው ሌሎቹንስ ምን ይሏቸው፣ ወዴት ይሰዷቸው ይሆን ብለው እያሰቡ እያለ በሁለቱ አገራት መካከል ጦርነት ተቀሰቀሰ። ባድመ ያኔ ነፍጠኛ ነው ብለው አውግዘውት የነበረ የፉከራና የቀረርቶ አገረ ሰባዊ ልማድ የሕዝቡን ወኔ ለመቆስቆስ ዘመናትን ያስቆጠረ ልማድ መሆኑን ተገንዝበው ነው መሰል ዳግም ተቀሰቀሰበት። በዚህ ጊዜ ጦርነቱ ለዘመድ ያልተገመተና ሌላ አዲስ ተስፋ ይዞ መጣ። ኢትዮጵያዊነትን ለተነጠቁና ኤርትራዊ ደም ያላቸውን ግለሰቦች ደግሞ መታወቂያ እንዲሰጣቸው አዘዘ። ገራሚ አይደለም? የተተከለው ሲነቀል፣ የተነቀለው መልሶ ሲተከል። አሳዛኙ ነገር ዛሬ ልጆቻቸው እንደሳቸው ኢትዮጵያዊነት አይሰማቸውም። ወይስ በዚህ ዘመን የኢትዮጵያዊነት መገለጫ ተቀይሮ ይሆን? ታውቃለህ፣ የመጀመሪያ ልጃቸው ደንበኛ በቃ ደንበኛ ሙልጭ ያለ የህወሓት አባል ነው። ሁለተኛው ደግሞ ወደ እናቱ ቤተሰቦች ያደላል። ኦሮምኛን በደንብ ያውቃል። የኦነግ አባል ነው ተብሎ ስንት እንደታሰረ ስንት እንደተፈታ ልነግርህ አልችልም። አዲስ አበባን ለማስፋት ለማስፋፋት በሚለው መርሃ ግብር የኦሮሞ ተወላጅ የሆኑ የከፍተኛ ትምህርት ተቋማት ተማሪዎች በተቃውሞ አልተነሱም። ይህ ልጅ የቅስቀሳው ግንባር ቀደም አስተባባሪነት ተብሎ ታስሮ ነበር። አንዱ ልጃቸው ደግሞ ለሀገር የሚጠቅማት የቱ ነው ይላል እንጂ ነገሮችን የሚመለከተው በዘር እየሸነሸን አይደለም። ይህንንማ ሌላ ቀን እነግርሃለሁ፣ ወይም ከእሳቸው ጋር አገናኝቼ በየዕለቱ ቤታቸው ውስጥ ስለሚፈጠረው ጦርነት፣ ኢህአዲግ በገሃድ ስለከፈተው ጦርነት ራሳቸው ይነግሩሃል። ሳሚ ትረካውን ጨረሰ። ከዚያ ከውበት ሳሎን ከወጣ በኋላ ሳሚ የነገረኝ ታሪክ ከውስጥ ያልወጣ ብሎ ሲረብሸኝ አደረ። እኚህ ኤርትራዊ ተብለው ለጥቂት ከስደት የተረፉት ኢትዮጵያዊ ታሪክ ከውስጥ ያልወጣ አለ። እንደሳቸው ያሉ በርካታ ናቸው፣ ብዙ ናቸው። ኢትዮጵያዊ ነን ብለው ሲያምኑ የቆዩ፣ ለኢትዮጵያ የሰሩ ወይም ለኢትዮጵያ ሰርተናል ብለው የሚያምኑ፣ በዚህ ዘመነ መንግስት ደግሞ ብዙ የመንፈስ ጉስቁልና የደረሰባቸው። ብቻዬን መሆን ፈለግኩ። ብቻዬን መተከዝ፣ ብቻዬን ወደ አንድ ጸጥ ወደ አለ ካፌ ሄጄ ከራሴ ጋር መጫወት። ሳሚን እየጠበቅኩት ነበር። ወረፋ በዝቶበት ሳይሆን ጸጉር የሚሠራውን ሰው በጨዋታ ጠምዶት ስለ ትውልዱ መስቀጥ የጀመረውን ወግ እልባት ላይ እስኪያደርሰው ደንበኛውን ከወንበሩ ለማስነሳት አልቸኮለም። ርዕሰ ጉዳዩ ለእኔ አዲስ አይደለም። ሁሌም የሚያሳስበው የትውልዱ እንዳልነበር መሆን ነው። ስለዚህ ትውልድ ሲያወራ የሻገተ እንጀራ እንዲበላ የተገደደ ይመስል ይንገፈገፋል። ቃላትም ስሜቱን ለመግለጽ ይደክሙበታል። ደግሞ ሬዲዮኑን ቢዘጋ ምን አለበት? ላይሰማው ለምን ይከፍተዋል? በገዛ ፈቃዴ የሬዲዮኑን ድምፅ ቀነስኩና የሰነባበቱ መጽሔቶችን ማገላበጥ ያዝኩ። ብዙዎቹን መጽሔቶች አውቃቸዋለሁ። አብዛኞቹ መጽሔቶችና ጋዜጦች በህትመት ሜዳ ራሳቸውን አግልለው አንባቢውን የመረጃ ጾመኛ አድርገውታል። ጥቂት የፖለቲካ ጋዜጦችና መጽሔቶች ናቸው ውር ውር የሚሉት፣ ፈራ ተባ ብልጭ ድርግም እያሉ አንዴ ቁጣቸውን፣ ሌላ ጊዜ ደግሞ ፈገግታቸውን ለመንግሥት እየለገሱ። ኅብረታችን ከተሰደዱት፣ ከታገዱት፣ ከታሰሩት፣ ከተወነጀሉት አይደለም ለማለት። የፕሬሶቹ አለመኖር በይበልጥ የፖለቲከኞቹን ቤት ባዶ አድርጎታል፣ አራቁቶታል፣ አጨልሞታልም። እነዚህ አሁን በሕይወት የሌሉትን መጽሔቶችንና ጋዜጦችን ማየት ወደ መቃብር ስፍራ አካባቢ ሄዶ በየሐውልቱ ላይ የታተሙ ምስሎችን፣ በየሐውልቱ ላይ የተጻፉ መግለጫዎችን፣ በየሐውልቱ ላይ የተቀመጡ የደረቁ አበባዎችን እንደ መመልከት ነው። በትዝታ፣ በጸጸት፣ በትካዜና በምሬት ይኸው እጄ ላይ ተደርድረዋል። እንዳይመጡ የተሸኙ፣ ነፃ እንዳይሆኑ የታሰሩ፣ እንዳይወለዱ የተጨናገፉ የፖለቲካ መጽሔቶች። የተቀመጥኩት መግቢያው በር አጠገብ ነበር። የሆነ ሰው እጀርባዬ እንደቆመ ትከሻዬ ነግሮኝ ቀና አልኩ። ቀና ስል ከዚህ ቀደም አይቻቸው የማላውቃቸው አንድ አረጋዊ ጥቁር እንደለበሱ የረዘመ ጺማቸውን እያፍተለተሉ አየኋቸው። ጸጉር አስተካካዩ ሳሚ አላያቸውም ነበር። ቀና ሲል አንድ የሆነ ሰው መግቢያ በሩን ጋርዶታል።
የተለየ ትኩረት አላሳያቸውም ነበር። ከቆሙበት ቦታ አንዳችም የሆነ እንቅስቃሴ አለማሳየታቸው ግን ትኩረቱን ሳበውና ዓይኑን በድጋሚ እሳቸው ላይ ጣለ። እንደ መጠራጠር ብሎ ዓይኑ ላይ ጸጉር የበነነበት ይመስል ባይበሉባው እየጠራረገ አተኮረባቸው። የመጀመሪያ አተያዩ የት ነበር የማውቃቸው አይነት ነበረ። አሁን ግን ተለወጠ። ተጠራጥሮ ተጠጋቸው። የተጠራጠረውን ነገር እርግጠኛ ሆነ። ሰውየውን ለይቷቸዋል። ማን መሆናቸውን መለየቱ ግን ደስታ አላመጣለትም። ድንገተኛ ድንጋጤ ዓይኑ ላይ፣ ፊቱ ላይ፣ እጁ ላይ እንዲሁም በመላ አካላቱ ላይ ሁሉ ተዘርቶ በፍጥነት ሲበቅል አየው። ምን ነው ጋሼ አላቸው። መቀሱን ዕቃ መደርደሪያው ላይ ቀኝ እጁን አገጩ ላይ አሳረፈው። ምን ነው ጋሼ አባባሉና አደነጋገጡ እኛንም ጭምር አስደንግጦናል። ከው ብሎ ቀርቷል። ጸጉር እየተሰራለት የነበረው ደንበኛም የሙያተኛውን ፊት ፊት ለፊቱ ባለው መስታወት መከታተል ብቻውን አልበቃ ብሎት ፊቱን ወደ ሁለቱ አዙሮ ልክ እንደኛ እነሱን ይከታተል ገባ። ምን ነው ጋሼ? በጥያቄው ድምጸት መስማት የማይፈልገው ምላሽ እንዳለ ገብቶናል። ሰውየው ሐዘን አጥልቶባቸዋል። ተሰብረዋል። አንዳች የተነጠቁት ነገር እንዳለ ያስታውቅባቸዋል። ምን ነው? ምን ደረሰቦ? እንዲቀመጡ ወንበር አመቻቸላቸው። አጠገባቸውም ሆነ። የሚያደርገው ነገር የቸገረው መሰለ። አዘነ፣ ተከዘ። እሳቸውም አንገታቸውን ዘለስ አድርገው ተወኝ ልጄ ተወኝ፣ የኔ ነገር አልቅም አሉ። ምን አጋጠመው? ልጄ ሙት ዓመቴን እያከበርኩ ነው። መቼም እግዜር አንዳንዱን አንድ ጊዜ ብቻ አይገለውም። እየሞተ እንዲነሳ እየተነሳ እንዲሞት ያደርገዋል። እኔም እንዲያ ነው የሆንኩት። እኔ ብቻ ሳልሆን መሰሎቼም እንዲያ ነው የሆኑት። ልጄ ግራ ገባን። የሆነ የተምታታ ነገር እያወሩ እንደሆነ ተረዳው። የቅርብ ቤተሰብ አለ ጸጉር ተስተካካዩ። እንዲህ መጠየቅህ ጺሜን ማሳደጌን በአካል መጎዳቴንና ጥቁር መልበሴን አይተህ ነው አይደል? አየህ ልጄ፣ እኔ አንድ አይደለሁም፣ ብዙ ነኝ። ብዙ ሟቾች፣ ብዙ እስረኞች በውስጥ ያሉ። እኔ የሚሰማኝ ስሜት ሁሉ የነሱ ነው። የእነሱን ሐዘን ለማስታመም የሚችል ጫንቃ እግዜሩ የፈጠረልኝ ያለ ምክንያት አይደለም። ጸጉር አስተካካዩ እያዩት እንዳልሆነ እርግጠኛ ሲሆን በምልክት አንድ ነገር ነገረን። እየለቀቁ ነው፣ አእምሯቸው ጤና አይደለም እያለን እንደሆነ ተረጎም ነው። ተነሳና ሼቨሩን በቄንጥ ይዞ የተለመደ ስራውን ቀጠለ። እሳቸውም ብሶታቸውን ቀጠሉ። ጎበዝ ጎበዝ፣ ስንት ጊዜ እንሙት፣ ስንት ጊዜ በስንቶቹ እንገደል። እናንተ የአንደኛ ደረጃ ትምህርታችሁን በምትከታተሉበት ጊዜ እኔ የት የነበርኩ ይመስላችኋል? ምን የተደረግኩ ይመስላችኋል? 1976 ዓመተ ምህረት ማለት የሰቀቀን ዘመን ነበር። የእውታ፣ የድንጋጤ፣ የስጋት ዓመታት። ደርግ የአብዮቱ ጠላቶች ናችሁ ብሎ ከየተሰማራንበት ስፍራ እየለቀመ ለስር ሲዳርገን ማን ከጎናችን ቆመ? በራሱ በደርግ ጽሕፈት ቤት በራሱ ህዝባዊ ድርጅት ውስጥ አብዮቱን እያገለገልን ነው ብለን በምናምንበት ዘመን ህወሓትና ሻዕቢያ የገንጣይነትና አስገንጣይነት ሚና ለመጫወት የሚያደርጉትን ጥረት በምናወግዝበት ዘመን ተያዝናታ በደርግ መዳፍ ተለቀምን። ደርሰንባቸዋል ተባልን። ተወገዝ ነው፣ ተቀፈደድ ነው፣ ተደበደብ ነው። ምን ያልሆን ነው አለ ልጆች። ከላይ እሳት ከታች እሳት። በስንቱ ቢላዋ እንታረድ፣ በስንቱ የፖለቲካ መስቀል እንቸንከር። ማን ይቀበለን? ተቀባይ ያጣን ደብዳቤዎች ሆንን። መጽሔቶቹን በስርዓት ደርድሬ ወደ ነበሩበት መለስኳቸው። ሽማግሌውን በሙሉ ልቤ ማዳመጥ ፈለግኩ። ምን ብዬ ልንገራችሁ? ይሄ ትውልድ አያውቀንም፣ አላወቀልንም። ደርግና ህወሓት በእኛ ላይ የተጫወቱትና እየተጫወቱ ያለውን የፖለቲካ ቁማር አያውቅልንም። ለነገሩ እኛስ ብንሆን ጠልቀንና ጠንቅቀን መቻወቅ ነው። በእኛ ላይ የሚደረገውን ሽኩቻ፣ በእኛ ላይ የሚፈጸመውን ጨዋታ መቻወቅ ነው። ድራማው መቼ አለቀ? አዎ እንዲህም እንዲያም ሆኗል።
ደርግ በቤርሙዳ በማዕከላዊና ሌላ ሌላ ቦታ በታጎርን እስረኞች ላይ የተለየ ስም ነበር ያተመብን። አብዮታዊ መንግስት ህብረተሰቡን እንዲያገለግል በሰጠው ኃላፊነትና ስልጣን በመጠቀም ጥቂት መሰል ከሃዲዎች በማስተባበር አብዮቱን ከማገልገል ይልቅ በጠባብነት ነቀርሳ ተይዞ በእርሱ የሚመሩ ጥቂት ግለሰቦች የውስጥ የህወሓት አርበኛ በመሆን አገሩን ወገኑን ወቅቷል። አብዮቱን በመካድ ያሳደገችውን የእናት አገሩን የኢትዮጵያን ጡት ነክሷል ስንባል ዓለም ደርሶልናል። አቤቱታችን ተሰምቷል። አያችሁ ልጆች፣ የሚታተምባችሁን ስም እስክታስፍቁ ድረስ ብዙ መከራ ታያላችሁ። እኔ በታሰርኩበት ዘመን የለም እናንተ የምትሉኝን አይነት ሰው አይደለሁም፣ በግ አይደለሁም እንዳሻችሁ ወዳሻችሁ የምትወስዱኝ በማለታቸው እነ ህሩይ አስገዶም ከደርጎች ጋር አልተታኮሱም። ህሩይ ራሱ በተኩሱ ልውውጥ አንድ ሁለቱን አቁስሎ በመጨረሻ አልተገደለም? ተገሏል። እናንተ ይህን አታውቁም፣ ብታውቁም አትደነቁም። አንድ ሰው መልሶ መላልሶ ሲገደል ለምን ብላችሁ አትጠይቁም። ደርግ አለ ቦታችን አውሎ አለ ሚዛናችን ሰፍሮ በወጣትነት ዕድሜያችን ላይ ቀልዶበታል፣ ሸንቶበታል። በጅምላ ነበር የታሰርነው። ከመቀሌ፣ ከአዲስ አበባ፣ ከድሬዳዋ ከያቅጣጫው ነበር የተሰበሰብነው። አብዮቱን ቦርቡራችኋል፣ ከህወሓት ጋር አብራችኋል ተብለን በየወህኒ ቤት ማቀቅን ማቀቅን አልኩ። አለ ምክንያት መታሰር፣ መገረፍ፣ መማቀቅ ብቻ ነው። ከምኑም ከምናምኑም የለንበትም በማለታችሁ በአካልም በመንፈስም የምትጎዱበት ሁኔታ ሲመቻች ጸረ ሕዝቦች ተብላችሁ ጠመንጃ የያዘ ሁሉ ሲዘባበትባችሁ ኧረ ምኑ ቅጡ። ዝም ብዬ ማዳመጤን ቀጠልኩ። ጸጉር አስተካካዩ እሳቸውን መስማት አቁሟል። ሳይሰለቸው አልቀረም።